አብዛኛዎቻችን ሰዎች ምን ይሉኛል እያልን እንጨነቃለን። የሚያሳስበን እኛ በምንሰራው ስራ ሰዎች የሚመልሱልን ምላሽ ነው። የሰዎች ቃል ያንበረክከናል። በሰዎች ንግግር እንወድቃለን። ታዲያ እንዴት ነው ሰዎች ምን ይሉኛልን ማስወገድ የምንችለው? ታዲያ እንዴት ነው በራሳችን ተማምነን የምንፈልጋቸውን ነገሮች ማድረግ የምንችለው? የራሳችንን ቢዝነስ፣ የራሳችንን ስራ፣ የራሳችንን የምንፈልገውን ነገር እንዴት ነው ሰዎች ምን ይሉኛልን ትተን አላማችንን መከተል የምንችለው? እንዴት ነው ለራሴ ህይወት ራሴ ወስኜ ያሰብኩበት ደረጃ ላይ የምደርሰው? የሁላችሁ ሰዎች ማወቅ ያለባችሁ ነገር እናንተ ስትሞቱ አንድም የምትወዱትም የምትጠሉትም የምታፈቅሩትም በጣም የምትጠሉትም ሰው አብሯችሁ አይቀበርም። አሁን ላይ በጣም ካላንተ መኖር አልችልም የምትል ፍቅረኛ በራሷ ስትሞት አብራ አትቀበርም። ስለዚህ ለራስ ህይወት ኃላፊነቱን ውሰድ። አሁን ቢዝነስ ብጀምር ቤተሰቦች ምን ይሉኛል፣ ጓደኞች ምን ይሉኛል፣ በዙሪያ ያሉ ሰዎች ምን ይላሉ? ምንም ይበሉ መብታቸው ነው። የእነሱን አፍ መያዝ አትችልም። የእነሱ እንዳይሉ ማድረግ አትችልም። አንተ ግን መስራት ትችላለህ። አንተ መለወጥ ትችላለህ። አንተ ያሰብክበት ቦታ ላይ መድረስ ትችላለህ። ምክንያቱም አንተ ልብ ውስጥ አንተ ውስጥ አቅም አለ። ላነቃቃ አይደለም። ይሄ truth ነው፣ እውነት ነው፣ reality ነው። ስለዚህ በተቻላችሁ መጠን ሰዎች ምን ይሉኛልን ማስወገድ አለባችሁ። እንዴት ነው የምታስወግዱት? በራስ መተማመናችሁን በመጨመር። ለራሴ ህይወት እኔ ራሴን ኃላፊነቴን እወስዳለሁ። ማንም በእኔ ህይወት ውስጥ አያገባውም። ሰዎች ልክ ነው ሊተባበሩኝ ይችላሉ። ሰዎች ልክ ነው ሊያግዙኝ ይችላሉ። ግን በፍጹም አያስቆሙኝም። ተናግረው አውርተው እንደዚህ እሱ እኮ እንደዚህ አድርገው ብለው እሱ እኮ እንደዚህ አይነት ባህሪ ያለው እሱ እኮ በፍጹም አያስቆሙኝም። ስለዚህ ሰዎች ምን ይለኛል ማስወገድ ካለብን በራስ መተማመናችንን ማሳደግ አለብን። በራስ መተማመናቸው ያላደገ ሰዎች፣ በራስ መተማመናቸውን ያላሳደጉ ሰዎች ሰዎች ምን ይለኛል እያሉ ይጨነቃሉ። ቢዝነስ ቢጀምር ሰዎች ምን ይሉኛል፣ አዲስ ጓደኛ ቢይዝ ሰዎች ምን ይሉኛል፣ ቤተሰቦች ምን ይሉኛል። ሰዎች ምንም ይላሉ እኮ። አንቺ ወፈርሽም ከሳሽም ሰዎች ማውራታቸውን አያቆሙም። አንተ ጥሩ ውጤትም አመጣ ያወራሉ፣ መጥፎ ውጤትም አወጣ ያወራሉ። እየተለወጥክ እያደግክ ግን ቢያወሩ ይሻላሉ፣ እየወደቅክ ከሚያወሩ ማለት ነው። ሰዎች ተናግረው ለምሳሌ ቢዝነስ ልትጀምሩ ዘንድሮ ያዋጣል ብለህ ነው ሰዎች የሚሉህ ነገር ማለት ነው። አይ እኔ እኮ እንዲሁ ምግብ ቤት ልከፍት ነበር ወይ ጁስ ቤት ልከፍት ነበር ምናምን፣ ሰው ዘንድሮ ማን ይጠጣል ብለህ ነው ምግብ ሰው ቤቱን ይበላል። ሰዎች የሚሉት ነገር አያጡም ምንም ነገር ማለት ነው። ስለዚህ ሰዎች ምን ይሉኛል ልታስወግድ ይገባል። ሰዎች ምንም ነገር ብታደርግ ምንም ነገር ማለታቸው ስለማይቀር አንተ እየተለወጥክ አንተ በዓላማ እየጸና ተስፋ ሳትቆርጥ dream ህን ለማሳካት ጥረት ማድረግህን ካላቆምክ በስተቀር ሰዎች ሊያስቆሙ አይችሉም። ምላስ አጥንት የላትም፣ ግን አጥንት ትሰብራለች። አጥንት እንዳትሰብር ግን ማድረግ እንችላለን። ሰዎች የሚናገሩት ነገር ያንተን ልብ ሊጎዳው ይችላል። ያንተን ልብ ሊሰብረው ይችላል። አንተን ሊያስከፋ ይችላል። ሰዎች በሁለት መንገድ ያስከፋዋል። አንደኛ አውቀው ሆን ብለው ያስከፋዋል። ሁለተኛው ሳያውቁት ያስከፋዋል። ሆን ብለው የሚያጠፉትን ያው ደርሶብህም ሊሆን ስለሚችል ታውቀዋለህ። ሁለተኛው ነው የማታውቀው። ሁለተኛው ሰዎች ሳያውቁ ይበድሉሃል። አንዳንድ ሰዎች እየጎዱህ እንደሆነ ሳያውቁት ይጎዱሃል። እነሱ እኮ አይታወቃቸውም፣ አንተ ግን እየተጎዳህ ነው። በሚናገሩት ቃል፣ በሚያሳዩ act፣ በባህሪያቸው ይጎዱሃል አንተን፣ እነሱ ግን አይታወቃቸውም። ለምሳሌ ቤተሰቦችን ተመልከት። የትኛው አባት ነው ልጁን ሆን ብሎ ለመጉዳት ሲል ልጄ እንዳያድግ ነው ልጄ እንዳይለወጥ ብሎ የሚገርፍ አባት ታውቃለህ? ሁሉም ልጁ እንዲለወጥ ነው የሚፈልገው። ግን አባት ልጁን በመግረፉ ልጁ አባትየውን ሊቀየም እንደሚችል አያውቅም። እያስከፋው እንደሆነ አያውቅም። አባትየው ግን ጥሩ እያደረገለት እኮ ነው፣ እየለወጠው ነው፣ እያሳደገው ነው። ግን እየጎዳው እንደሆነ አላወቅም። ስለዚህ ሰዎች በሁለት ምክንያት ሊጎዱን ይችላሉ። የእኛ ኃላፊነት ምንድን ነው? ሰዎች የሚሉት ነገር ካላጡ dream ኤን ማሳካት አለብኝ። እኔ ዩቲዩብ ስጀምር የራሴን experience ልንገራችሁ። ዩቲዩብ ስጀምር ማንም ከጎኔ አልነበረም። Still ማንም ከጎኔ አይደለም። ራሴ ነኝ ቪዲዮ የምቀርጸው፣ ራሴ ነኝ edit ማድረገው፣ ራሴ ነኝ post ሰዎች comment መልሰው እኔ ነኝ፣ contact ማድረገው እኔ ነኝ፣ ከእግዚአብሔር ጋር ማለት ነው። ማንም ሰው ከኔ ጋር ሊሰራ ፈቃደኛ አልነበረም። በፊት በፊት ስጀምር የዛሬ ዓመት እስኪ መለስ ብላችሁ ሂዱ። የምሰራቸው ስራዎች ጥራት አልነበራቸውም። የምሰራቸው ስራዎች እንዴት ወሬ ማውራት እንዳለብኝ አላቅም። እንዴት content create ማድረግ እንዳለብኝ አላቅም። Follower እንዴት ማምጣት እንዳለብኝ አላቅም። ሰዎች እንዴት መከታተል እንዳለባቸው ምን ማድረግ እንዳለብኝ አላውቅም። Game ኡን understand አላደረኩኝም ነበር። እንደዚህ አቅም የሌለኝ ሰው ሆኜ ሰዎች ሳይከታተሉኝ ማንም ጎበዝ ሳይለኝ እዚህ ደረስኩኝ። ከዚህ በኋላ ይሄ መቆሚያ አይደለም። ራዕዬ አላማዬ በጣም ትልቅ ነው። ብዙ ሰዎች ጋር መድረስ እፈልጋለሁ። አላማዬ ትልቅ ነው። ማንም አያቆመኝም። ከፈጣሪ ጋር እኔና ፈጣሪ ብቻ ሆነ survive እናደርጋለን።
ይህን ቪዲዮ እዚህ ድረስ የምትከታተይ ሰው ወይም ደግሞ አንተ ወይንም አንቺ መለወጥ ትፈልጋላችሁ ማለት ነው። እዚህ ድረስ ቪዲዮን ከተከታተላችሁ ልንገራችሁ፣ ልቀጥል ታሪኬ። ዩቲዩብ ከጀመርኩ በኋላ አንድም ሰው ሊከታተል like subscribe ሊያደርግ፣ አሁን ላይ ቻናላችን ከ3000 ሰዎች በላይ subscribe አድርገውታል። ከ148,000 በላይ view አለው። ከ400 ቪዲዮዎች በላይ ለቅቄያለሁ። ቪዲዮ መስራት የኔ ነገር ነው። መለሰለ ወደ experience ይመለሳለሁ፣ ግን ልንገራችሁ ቪዲዮ መስራት የኔ ነገር ነው ያልኩት በምን መሰላችሁ? ቪዲዮ መስራት የኔ ነገር ነው፣ art የኔ ነገር ነው፣ ጥበብ የኔ ነገር ነው፣ እንደዚህ ሚዲያ የኔ ነገር ነው ብዬ እንድል ያደረገኝ 400 ቪዲዮ ዩቲዩብ ሳይከፍለኝ ስለሰራው። ዩቲዩብ ሳይከፍለኝ 400 ቪዲዮ የትኛው YouTuber ነው ሰርቶ የሚያውቀው? የትኛው content creator ነው 400 ቪዲዮ ዩቲዩብ ሳይከፍለው ሰርቶ የሚያውቀው? ላይሆን ጠቃሚ ነገር ሁሌ everyday everyday አመቱ ሙሉ ለፍቻለሁ ከእግዚአብሔር ጋር ማለት ነው። ስለዚህ በዛ ሁኔታ ውስጥ ሆኜ ምንድን ነበር ማስበው? አሁን ያለሁበትን ቦታ ላይ አስበው ነበር። አንድ ቀን ሰዎች ቪዲዮዬን ያያሉ፣ ቁጭ ብለው የኔን ቪዲዮ ያያሉ። አንድ ቀን እደመጣለሁ፣ አንድ ቀን influencer እሆናለሁ፣ ፈጣሪ ይረዳኛል፣ አምናለሁ ብዬ አስብ ነበር ያኔ ማለት ነው። ስለዚህ ሰዎች ላይረዱን ይችላሉ። Dream ኣችንን ስነግራቸው አላማዬ ይሄ ነው፣ ማድረግ የምፈልገው ነገር ይሄ ነው። አሁን እዚህ ጋር እኔ በትምህርቴ ጥሩ ውጤት ማምጣት እፈልጋለሁ፣ ቢዝነስ መጀመር እፈልጋለሁ፣ ህይወቴ እንዲቀየር እፈልጋለሁ፣ አዳዲስ ገንዘብ ማግኛ መንገዶችን ወደ እኔ ለመሳብ እጥራለሁ፣ እሰራለሁ ስንል ሰዎች መቼ አሁን እኮ ጦርነት ነው፣ አሁን ላይ ሰዎች ማን ያንተ ምግብ ደግሞ ምግብ ተብሎ ይበላል እንዴ ብለው ሀሳብ ይሰጣሉ። መብታቸው ነው። የእነሱን አፍ መያዝ አትችልም። አፋቸውን መያዝ አትችልም። አትናገሩኝ፣ እኔ እንደዚህ ለምን ትሉኛላችሁ ማለት አትችልም። አንተ ማድረግ የምትችለው ምን መሰለህ? ዝም ብለህ መሄድ፣ መጓዝ፣ ሰዎች ምን ይሉኛልን ማስወገድ። የሆኑ እንስሳት አሉ፣ ጦጣዎች ይሁኑ እንደዚህ ስማቸው ጠፋኝ፣ ብቻ የሆኑ እንስሳት እየተወዳደሩ ነው ወደ ተራራ መውጣት። በጣም ቀጥ ያለ ተራራ ነው፣ ይወዳደራሉ ለመውጣት። አምስት ናቸው። ተጀመረ ውድድሩ። የመጀመሪያዋ ሄደች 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 ሄደች፣ የሆነ ቦታ ላይ ወረደች፣ ወደቀች ወደቀች፣ ከውድድሩም ወረደች። ሁለተኛውም ቀጠለች፣ ሄደች፣ ወደቀች። ሁለተኛውም ሄደች፣ ወደቀች። ሶስተኛውም እንደዚሁ፣ አራተኛው፣ አምስተኛዋ ግን ጫፍ ደረሰች። ለምን? እንዴት ስኬታማ? ሁሉም እኮ ወድቀዋል፣ አይሻቸው ሁሉም ወድቀዋል። አንቺ ለምንድን ነው እንደዚህ ስኬታማ የሆንሽው? ለምን ጫፍ ነካሽ አሏት። አይ እኔ ሰዎች ምን ይሉኛልን አልሰማም አለች። እሷ ያለችው በአጋጣሚ ያው እንግዲህ ተረት ያው ምሳሌ ቢሆንም መስማት የተሳናት ናት። ወይም ደግሞ በቃ ጆሮዋ ውስጥ ትወትፋለች። ሰዎች ምን ይሉኛል እናስወግዳለች። ወደቀች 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 የሚለውን ድምፅ ብትሰማ ኖሮ ትወድቅ ነበር። ሁል ጊዜ ሰዎች ይተቻሉ። ሁል ጊዜ ሰዎች ሀሳብ ያቀርባሉ። ሁል ጊዜ ሰዎች እኛ እንድንለወጥ አይፈልጉም። By the way ጓደኞቻችሁ የእናንተን ለውጥ አይፈልጉም። አንተ ዛሬ በቃ ከዛሬ ጀምሮ ተነቃቅቻለሁ ላጥና ብለህ ስትነሳ የትም ከመቼ ወዲህ ትባላለህ። ቤት ውስጥ ራሱ ከመቼ ወዲህ ትባላለህ። መች ማን አንተ ማን ምን ትባላለህ። ስለዚህ ሰዎች ምን ይሉኛል ለማስወገድ ከፈለግ ቀስ እያልክ build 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 ማድረግ አለብህ። ምንን? በራስ መተማመንህን። በራስ የምትተማመነው ፈጣሪ ስለሌለ አይደለም፣ የምድር ሰው ስለሆንክ። ፈጣሪ አለ። ፈጣሪ ላይ እመንበት፣ ይሰራል። ፈጣሪ ይሰራል፣ ለሁላችንም ይሰራል። ለአንተ ይሰራል፣ ለአንቺ ይሰራል፣ ለሁላችንም ይሰራል። ወደ experience ስመለስ ማንም እኔ ሊተባበር ፈቃደኛ አልነበረም። ዩቲዩብ ቪዲዮ ቀርጬ የም post በት ዋይፋይ አልነበረኝ። ዩቲዩብ ቪዲዮ የምቀርጽበት ልብስ አልነበረኝ። ወሬ እንዴት ማውራት እንዳለብኝ አላውቅም። ይሄ ሁሉ ችግር እያለብኝ ሰዎች እኔ ላይ አሁንም ሀሳብ ይሰነዝሩ ነበር። Negative comment ይሰጠኝ ነበር። እሱ እንኳን ጥሩ ነው። ቪዲዮን ሰዎች አይተው ነው የሚተቹኝ። በዙሪያ ያሉ ሰዎች በሙሉ እኔ እንድለወጥ ፈቃደኛ አልነበሩ። አሁን ላይ ግን ዩቲዩብ channel already ገንዘብ መስራት ጀምሯል። Monetized ሆነዋል። Monetized ሆኗል። በጣም ደስ ብሎኛል። ምንም ማለት አይደለም አይደል? ለእናንተ ምንም ማለት አይደለም። 148,000 view normal ነው። በአንድ ቪዲዮ የምታውቁት ነው አይደል እናንተ። እኔ ግን አንድ አመት ሙሉ ስለፋበት የነበረው ነገር እኔ ቀልጄ አይደለም 148,000 view ያመጣሁት። እኔ ዋሽቼ አይደለም፣ ማይሆን መጥፎ ነገር ሰዎችን አጋጭቼ አይደለም። ትምህርት አስተምሬ ነው 148,000 view ያመጣሁት። ይሄ ለእኔ it's big deal bro፣ በጣም ትልቅ ነገር ነው ለእኔ። ምክንያቱም የት እንደተተቸው፣ እንዴት ሰራቸው እንደነበር፣ እንደዛ ቪዲዮዎች በምን አይነት ሁኔታ ውስጥ እንዳለፉ፣ ምን እንዳሳጡኝ፣ ምን እንዳጎደሉብኝ አውቃለሁ። አሁን እዚህ ለምን እንዳለው አውቃለሁ።
ሰዎች ይተቿችኋል። ሰዎች ሀሳብ ያነሳሉ። ሰዎች ቢጠቅማችሁም ቢጎዳችሁም ያነሳሉ ሀሳብ። የእነሱን ሀሳብ ማቋቋም ለምን እንደዚህ ትሉኛላችሁ ማለት አንችልም። ምክንያቱም የእነሱ አፍ ነው። አፋቸው የእነሱ ነው። ልትሉ አትችልም። አትናገረኝ፣ እንደዚህ አትበለኝ ማለት አትችልም። አፉ ነው፣ የገዛ አፉ ነው። ግን በኋላ ፈጣሪ ፍርዱን ይሰጣል። ፈጣሪ ፍርዱን የሚሰጠው በላብህ ጥረህ ግረህ ብላ ነው ያለው። ታናናሾቹን የሚያሰናክል ወየውለት ነው። ስለዚህ ሰዎች የሚናገሩት ነገር ካላጡ እኛም የምንሰራበትን ምክንያት፣ dream ኣችንን ለማሳካት የምንሰራበትን ምክንያት ማቆም የለብንም በፍጹም። ሰዎች ተቹኝ እቀጥላለሁ። ሰዎች አመሰገኑኝ እቀጥላለሁ። አሁን ዩቲዩብ ላይ አሁን comment ምናምን አይታችሁ ከሆነ አንዳንድ የኔ ቪዲዮዎች ላይ፣ ቲክቶክ ላይ ምናምን follow ማታደርጉ ሰዎች ቲክቶክ ላይ @ያብኩሽን0 ብላችሁ description box ላይ አስቀምጥላችኋለሁ፣ ጽፍላችኋለሁ። ቲክቶክ ላይ @ያብኩሽን0 ብላችሁ follow አድርጉ። ቲክቶክ ላይ follow ያደረጋችሁ ሰዎች thank you፣ አመሰግናለሁ። Comment ኦቹን ብታነቡ በጣም አመሰግናለሁ brother፣ አንተ እንደዚህ ነህ፣ አንተ እንደዚህ አልሰማም፣ ምንም አልሰማችሁ። ጎበዝ ነህ ብትለኝ አልሰማም፣ ሰነፍ ነህ ብትለኝ አልሰማም። ምክንያቱም ሁለቱም ጎበዝ ነህ ብትለኝ እታበያለሁ፣ ሰርቻለሁ ምናምን ብዬ energy ይቀንሳል። ሰነፍ ነህ ብትለኝም ልጎዳ። ስለዚህ ሁለቱንም አልሰማም። እኔ dream ኤን እከተላለሁ፣ ያሰብኩበት ቦታ ላይ እደርሳለሁ። ሰዎች ምን ይሉኛልን ማስወገድ አለባችሁ። እንዲህ አይነት ሰው ስትሆኑ ያሰባችሁበት ቦታ ላይ መድረስ ትችላላችሁ። የዛሬ ቲቪ ቪዲዮአችን ይህን ይመስል ነበር። Subscribe አድርጋችሁ የደወል ምልክቷን ብትጫኑ ቪዲዮ ስለቅ ማሳወቂያ መልእክት ይደርሳችኋል። ስለምትከታተሉኝ በጣም አመሰግንኩ። ይመቻችሁ።